ሀሴት ሚዲያ የእርስዎ ተቀዳሚ ምርጫ። ይህን የዩቲዩብ channel like እና share፣ subscribe ማድረጉን አይዘንጉ። እናመሰግናለን።
ጉድ ሳይሰማ መስከረም አይጠባሉ የእርግብ ስራ እንግዲህ እንደቀጠለ ነው። መላ ቤተሰቡን እንግዲህ በአንድ እግሩ ለማቆም እኔ ከሞትኩ ሰርዶ አይብቀል በማለት ተያይዘዋለች። ምናሴ ጀግናው ግን ታሪክ ሰርቷል ማለት ነው። አንቺ በልህቴ አትመጪም፣ ከፈለግሽ ዋጋ ከወጡልሽ መሸጥ የምትችይው እናቴና አባቴን እንዲሁም አያቴን ነው፣ በሰላም በእህቴ ግን አትመጭም በማለት ያደረገውን ሁላችንም አይተናል። እንግዲህ ወይዘሮ ሚላት ደግሞ ፎቶ ከደሴ ደርሷታል። እንዲሁም አቶ መስፍን የሀናን የምርመራ ውጤት እንግዲህ በድብቅ ማስመርመራቸው ይታወቃል። ሁሉንም ጠቅላላ አድርጌ ወደ እናንተ የማቀርብላችሁ ይሆናል። አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ሰላም ጤና ይስጥልን ቤተሰቦቼ። የዛሬ እንግዲህ የክፍል 87 ቆይታችን ምንድን ነው የሚለውን ወደ እናንተ እናደርሳለን። እንግዲህ አቶ ኖላዊ እንዳያችሁት ከሆነ በተለይ እርግብ ያሴረችው ሴራ ከኢትዮጵያ ሊቢያ ቢዘረጋ በቂ የሆነ ተንኮል ይዛ ነው የመጣችው። በመላ ቤተሰቡ ላይ እሳት በመልቀቅ እንዲሁም የተለያዩ ችግሮችን በመፍጠር በማምታታት በመቅጠፍጠፍ የያዘችው ነገር ከባድ ችግር እየፈጠረ መጥቷል ማለት ነው። በተለይ እንግዲህ ተምቹ በጣም እንደኔ ያናደደው ነገር የሀናን እውነታ አንዴ በመቅበሩ፣ ሁለተኛ ደግሞ ድጋሜ ለመቅበር ከእርግብ ጋር ያለውን የ record እሷ የምታወራውን ነገር ያመጣል እያልን ስናስብ እሱ ግን በጣም የሚያናደው ነገር ሌላ ዓለም ውስጥ ገብቷል ማለት ነው። ያው ወንድ ልጅ በሄደበት ይለምዳል የሚባለው ነገር ተምቹ ላይ አሳይቶናል። ትወናው በጣም ቆንጆ ቢሆንም ነገር ግን የሀና እውነታ ሙሉ በሙሉ ሊወጣልን ይገባል። እንግዲህ እንኳን ደስ አላችሁ ልላችሁ እወዳለሁ። በተለይ ወይዘሮ ሚላት ልቧን ስለመለሰውና በድጋሜ ቀና ብላ የልጇን ሁኔታ የሀናን አመጣጥ በተለይ ኖላዊ ጋር እየተገናኘች ያለችበት ጥሩ ቢሆንም እርግብ ግን እንዳያችኋት አገር አይበቃኝም፣ ይህ ቤት በእኔ ቁጥጥር ስር ነው፣ ይህ ቤተሰብ የራሴ ነው በማለት በህልም ቅዠት ላይ ስለሆነች ማለት ነው። እንግዲህ ምንድነው የሚባለው፣ አንድ ሌባ የሆነ እንትን ላይ ገብቶ ምኑን ላንሳ የሚልበት በጣም ሁሉም ነገር ውድ የሆነ ነገር ሲሆንበት የቱን ይዤ ልጥፋ ብሎ የሚያስበው ነገር አይነት ሆናለች እና ምኑንም ሳይዘው ጡት የወደቀ አለች ልጃገረድ። ስለዚህ እርግብ ምኑንም ሳትይዝ አንድ ነገር እንኳ ይዛ ሳትወጣ እዛው ልትታፈን ነው ማለት ነው። በእርግጥ በድብቅ ሰምታለች። የሀና እውነታ ፎቶ ነው የሚያወጣው ወይስ ዲኤንኤ የሚለውንም ወደ እናንተ ይዤ መጥቻለሁኝ። ግን በጣም ትንሽ የደበረኝ ነገር ቢኖር ሀና በዛ በዲኤንኤው ሰዓት ዊግ ነው የለበሰችው። ይቅርታ ደግሞ ናሙናው የሚወሰደው በጸጉር መሰለኝ። ስለዚህ እሱ ላይ በጣም እኔ ፈርቻለሁ ማለት ነው። የሆነ ነገር እንዳይፈጠር ፈርቻለሁ ማለት ነው። I don't know እሱን እንግዲህ እንዴት እንደሆነ ባላቅም፣ ለማንኛውም አቶ መስፍን ጠንቃቃና አስተዋይ ሰው ስለሆኑ በጥንቃቄ እንዳሰሩትና እንዲሁም በአስቸኳይ እንዲመጣ ትዕዛዝ ማድረጋቸውንም አብረን ያየን ይሆናል። በክፍል 86 እጅግ በጣም ዘና የሚያደርግ እንዲሁም የሚያስተምር ቤተሰቡን በሙሉ በቃ ምስቅልቅሉን ያወጣ ነገር ነው ያየነው። እርግብ እንግዲህ እንዳያችኋት ጭራሽ ሰላምን መኖሪያ ክፍል አስለቅቃ ነበር። ምናሴ ግን ዋጋዋን ሰጥቷታል። ወንድ ልጅ ለጥቃት የሚባለው ነገር እንግዲህ ምናሴ አሳይቶናል። እኔ በጣም ደስ ይለኛል። በተለይ ኢትዮጵያ ውስጥ አባቶች ለወለዱት ሳይሆን ላልወለዱት መኖር እንደሚችሉ አቶ ኖላዊ አሳይቶናል። አቶ መስፍን ደግሞ በአንድ ቤተሰብ ስንኖር ለትዳር አጋሩ መሸነፍ እኔ ያውቃለሁ ብሎ እኔ ነኝ አለቃ ወይም የቤቱ መሪ ብሎ ጭክ ሳይል ለሚላት መተው፣ በድብቅ ደግሞ እንደገና የራሱን ድርሻ ኃላፊነት ተጠቅሞ ሀና ማስመርመሩ በጣም የተወደደ ነው። በጣም ብዙ እንማርበታለን። እንግዲህ ልብ አንጠልጣሊ በተለይ የህይወት ታሪክ የ16 ዓመት ማንነት የማንነት ጥያቄ ሲሆን በጣም ከባድ ነው እና እኛም የጓጓ ነው። እንዲሁም ተመልካች ደግሞ በተለይ በ application ሲሉ የተቀየሙበት ምክንያት ምንድን ነው? ልክ በቃ ይህ የህይወት ታሪክ ልብ አንጠልጣይ ነው፣ ልባችን ተንጠልጥሏል፣ ይህን የህይወት ታሪክ ማወቅና መስማት እንፈልጋለን ብለን ሁላችንም የጓጓንበትና suspense የሆንበት ጉዳይ ነው። ለማንኛውም እንግዲህ ተምቹ ነው የሚያወጣው ወይስ ከደሴ የሚመጣው ፎቶ ነው ወይስ የዲኤን ምርመራ ነው የሚለውን በክፍል 87 በነገው ዕለት የምናይ ይሆናል። ሁላችሁም የትም እንዳትቀሩ። በጣም የሚያጓጓ part ነው የሚኖረና ነገ ሰኞ ይለቀቃል ማለት ነው። እና እኔ በጣም እያጓጓኝ በተለይ ደስ እያለ ከ85 ጀምሮ ነቃ ብለው እነሱም አሪፍ አሪፍ ነገሮችን ይዘው መጥተዋል። ከሁሉም ሁሉ ወይዘሮ አስቴር ከመጀመሪያም ቢሆን ተናግራ ነበረ። ሚላት የራሷን ስሜት በማዳመጥ ብቻ አንድ ቤተሰብ ስንኖር ትንሽም ትልቅም መናቅ የለበትም። የሁሉም ስሜት ሊዳመጥና ሊሰማ ይገባል። በተለይ ምናሴ የሚናገራቸው ነገሮች፣ ሰላም የምትናገራቸው ነገሮች ለቤተሰቡ ትልቅ ገንቢ የሆኑ ሀሳቦች ቢሆኑም ግን በወይዘሮ ሚላት በእናታቸው በኩል ተቀባይነት ስላልነበራቸው ነገሮች ወዳልሆነ መንገድ እየሄዱ ነው። እንዳያችሁት እንግዲህ ሚላት ቤት እስከ መግዛት፣ ሱቅ እስከ መክፈት የደረሰችበት ሁኔታ ነበርና አንዳንዴ ምን አለ መሰላችሁ፣ በእድሜ ሰውን መናቅ የለባችሁም። ትንሽም ቢሆን ማዳመጥ አለብን። ማዳመጥ ጥሩ ነው የሚለው እኔ እፈልገዋለሁኝ እና ቤተሰብ ቤተሰብ ነው። ስለዚህ ማዳመጥ አለብን። ሀና በጣም ፈዛ ነበረ። እንግዲህ ዲኤን ምርመራውን ፈቃደኛ ሆና አድርጋለች። መልካም እድል ብለናል። ማንነት ከባድ ነው። ማንነት የማንነት ጉዳይ ነው፣ የህይወት ጉዳይ ነው እና ማንነትን ማግኘት ደግሞ ትልቁ ደስታ ነው። ሀና እንግዲህ መልካም የማንነት ጊዜ ይሁን እንላለን። 2018 እንግዲህ የአንቺ ማንነት የሚወጣበት፣ ሀገራችን ሰላም የምትሆንበት፣ ህዝቦቿ በሰላም ወጥተው የሚገቡበት፣ ከዚህ ድህነት ከዚህ ኑሮ ጭንቅ የምንወጣበት ጊዜ ይሆንልን። ኢትዮጵያውያን ኤርትራውያኖች በጣም ነው የምወዳችሁ የማከብራችሁ። ሀሴት ሚዲያን ደግሞ like እና subscribe ያደርጋችሁ አብራችሁ ስላላችሁ ምስጋናዬ ከተቀመጥኩበት እነሆ ብድግ ብዬ ነው ማለት ነው። እና የሀና እውነት እንግዲህ በማንኛው እንደሚወጣ comment ላይ ያስቀምጡልኝ። የኔ ግምት ግን እርግጠኛ የምሆነው በተምቹ የድምፅ ቅጂ ይመስለኛል ማለት ነው። ፎቶውና የድምፅ ቅጂው በይበልጥ ያወጣዋል። ዲኤንኤው ግን አላመንኩበትም። ሚላትም ይሄን ነገር አታምንበትም ታውቃላችሁና፣ ብቻ ግን ዲኤንኤው በጣም ወሳኝ ነገር ነው፣ ዘመናዊ ነገርም ስለሆነ ለማንኛውም ከሶስቱ ማንኛው እንደሚቀድም እኔ ግን የተምቹ የቪዲዮ የድምፅ ቅጂ ይቀድማል ብዬ አስባለሁ። ስለተከታተላችሁኝ ከልብ ነው የማመሰግነው። ክበሩልኝ። በቀጣይ በአዲስ ክፍል እንመለሳለን። Bye bye።